አሁን ደግሞ በቀጣይ ይዤላችሁ የምቀርበው በ surprise እንግዶቻችን ያቀረብናቸው ሰዎች ያቀረብንላቸው ስጦታዎች ነበሩና እነዚህ ስጦታዎች ምን ምን ይመስላሉ? ለበዓላት ጊዜ ምን ይዘን እንቀርብ ነበረ? እንደገና ደግሞ የገንዘብ ስጦታዎች እናደርግ ነበረ፣ የቁሳቁስ ስጦታዎች እናደርግ ነበር እና የገንዘቡን የአይነት ስጦታዎቻችንን ያቀረብንላቸውን ስጦታዎችን በተወሰነ መልኩ እንድትመለከቱ ጋብዛችኋለሁ። መልካም ቆይታ፣ ተከታተሉት። እንግዲህ ተመልካቾቻችን ያው አሁን ዘማሪ ዮናስ ሜኬቦ እንደተናገረው የሚፈልገውን ነገር ጠይቆ ነበር እና እንግዲህ እሱ ውስጥ የሚፈልገው ነገር መጥቷል አልመጣም የሚል ጥያቄ ተፈጥሮበታል። እንግዲህ ይህን ይዘን እንገባለን። መልካም ቆይታ፣ ተከታተሉት።
ጊዜ ያስደንቀናል ከጠበቅነው በላይ ይጎበኘናል፣ በሳቅ ይሞላናል፣ ስጦታው ያስደስተናል፣ ይባርከናል።
ለአንተም ለቤተሰብህም ደግሞ እዚህ በእጄ ላይ የበዓል የ10,000 ብር ደግሞ ቼክ አለ። እሱም ደግሞ
ጊዜ ያስደንቀናል።
ጸሎት እዛ እየጸለይን እያለ አንዱ አገልጋይ እየደጋገመ አንድ ነገር ይለኝ ነበረ። ምንድን ነው? ቤትሽ ውስጥ የሌለ ነገር አመጣለሁ ይላል እግዚአብሔር አለኝ። እክሳለሁ፣ እክሳችኋለሁ እና ስለ ባለቤቴ የሚናገር ነበር። እንደውም ባለቤትሽ በጽድቅ ነው የሚያገለግለው፣ በጽድቅ የሚያገለግል ባለቤት አለሽ እና በቅድስና እግዚአብሔር ብዙ ውጣ ውረድ ያለበት በተራራ በሸለቆ በብዙ ነገር ነው ብዙ ዱላ ያርፍበታል እያለ ብዙ ስለሱ የሚናገረኝ ነበርና ግን ምንድነው አሁን እክሳችኋለሁ እና ቁሳችሁን ይሄ በቃ ወንበራችሁ ሳይቀር እቀያይረዋለሁ። በቃ እኔ ምን ወንበር እንዳለ አላውቅም። እግዚአብሔር ግን በቃ እየደጋገመ ነው የሚናገረኝ። በቃ እናንተ ማን ነው እኔ ጋ የደወለው እያላቸው እነሱን ራሱ ማን ነው መልሳችሁ ትደውልላችሁና እናንተ ለእኔ ደውሉልኝ እያለ እየደጋገመ እየመጣ ኦሮምኛ ነው የሚናገረውና ብዙም አማርኛ አይችልም። እንዴት ልናገር ብቻ ይኖር ኦሮምኛ ጥሩ ነበረ፣ በደንብ እናገርሽ ነበር። ግን በቃ በገባሽ መጠን ተቀበይኝ፣ እቀይረዋለሁ። በቃ እኔ እግዚአብሔር አሁን ተነስቻለሁ፣ ስራችሁን እሰራለሁ እያለ ይናገር ነበረ እና አሜን ሆኖልናል፣ እግዚአብሔር ይመስገን። ያው እንግዲህ ፍሪጅን የሚያክል የሌለው ነገር ማለት ፍሪጅ ነው የሌለን መጥቷል። ያለው ይሄ ነው ደግሞ ይሄም ይቀየራል። አሁን ሲናገር እንደነበረው እግዚአብሔር እግራችንን ረግጦታል እና ሌላም ነገር ይሆናል ካሁን በኋላ በቃ ይለወጣል እያለን አሜን እያልኩ ነበር እኔም እና እግዚአብሔር ያደርጋል፣ ጀምሯል።
ጊዜ ያስደንቀናል።
እንግዲህ ተመልካቾቻችን ያው ብዙ ጊዜ በምንሄድባቸው በ surprise ጉብኝት በምናደርግባቸው ቤቶች ላይ በጣም አስደናቂ የሆኑ ምስክርነቶች እንሰማለን። አንዳንዶቹ ምን ይላሉ? ይህንን ሰው እቤቴ ላክልኝ ብዬ ጸልዬ ነበር ይሉናል። እና እኛን ወደ ቤታቸው እንድንመጣ ጸልየው የነበሩ ሰዎች ነበሩ። ቤታቸው ስንደርስ ማን ነው የሚነግረው እያልኩ እጨነቅ ነበረ። እንደው ምን አለ ስለ እኔ ባል አገልግሎት በነገሩት ያልኩት ሰው ያልኩበት ጊዜ ነበር ይሉናል አንዳንዶቹና አንዳንዶቹ ደግሞ በጣም በሚገርም ሁኔታ እግዚአብሔር ተናግሮኝ ነበረ፣ ይሄንን እቀይራለሁ፣ ይሄንን እሰራለሁ፣ ጊዜው አሁን ነው ብሎኝ ነበረ፣ እግዚአብሔር በእናንተ ፈጸመው የሚሉ ሰዎች ምስክርነቶችን ሰምተናል። እና ዛሬም እንደተለመደው ደግሞ እግዚአብሔር ወደዚህ ቤት ሲልከን እግዚአብሔር ደግሞ አስቀድሞ ተናግሮ ነበረ ለዚህ ቤት። እንግዲህ እኛ ፍሪጅ እና የ10,000 ብር ስጦታ አበርክተናል። ነገር ግን ደግሞ ትንቢቱ ሙሉ የሚሆነው የሚቀጥሉ ነገሮች አሉና ይህንን በተመለከተ ደግሞ አብራን በ surprise በጋብስ ዓለም አቀፍ አገልግሎት የምታገለግል እህታችን ሻሎም አለች ከኛ ጋር አብራ የምታገለግል። እሷ እስቲ የምትለን ነገር ካለ ከመልእክቱ አኳያ ምን የቀረ ነገር መደረግ እንዳለበት ከእሷ እንሰማለን።
አሁን እንግዲህ እግዚአብሔርም ከተናገረው አንጻር የዚህ አገልግሎት ዋናው ራዕይ በወንጌል ዋጋ የከፈሉትን ሰዎች ከመድረስ አኳያ እስከሆነ ድረስ ይህ ነገር ባይመጥናቸውም የከበረ ነገር በሰማይ ቢጠብቃቸውም እግዚአብሔር አይረሳችሁም ለማለት ከምናደርገው አኳያ እንግዲህ ቤቱን አይተን ሶፋ፣ ቲቪ እና የ TV stand አድርገን ቃል እንገባለን እግዚአብሔር በተናገረው ላይ በእግዚአብሔር።
ደውላለሁ አሁን።
ስጦታው ያስደስተናል፣ ይባርከናል።
እንግዲህ ተመልካቾቻችን፣ እንደምትመለከቱት በዘማሪ ዮናስ ማኬቦ ቤት ተገኝተን ቃል በገባነው መሰረት የሶፋና የቲቪ ከነ stand ስጦታ አበርክተንለታል። አሁን በማስተካከል ላይ ነው የምንገኘው።
ጊዜ ያስደንቀናል፣ ከጠበቅነው በላይ ይጎበኘናል፣ በሳቅ ይሞላናል።
እነዚህ ሰዎች ከሀገራችን ውጭ የሆኑ ዜጎች ናቸው፣ ነገር ግን የእግዚአብሔር መንግስት ዜጎች ናቸው እና ከእነርሱ ጋር አብራችሁ መቆም የምትፈልጉ ሰዎች እናበረታታችኋለን፣ እጅግ አድርገን እንመክራችኋለን፣ ከጎናቸው እንድትቆሙ ይህን የከበረ ጥሪ እናስተላልፍላችኋለን። እንግዲህ ኒክ፣ ዛሬ ያለንን ቆይታ ከመጨረሳችን በፊት እንደ Surprise Ministry፣ እንደ ጋብስ International Ministry ዛሬ እንግዳ አድርገን አንተን ስናቀርብ እኛ ደግሞ የእናንተን አገልግሎት እውቅና ለመስጠት፣ ፍቅራችንን ለማሳየት እያደረጋችሁ ያላችሁት ነገር ልብ የሚነካ ነው። የከፈላችሁት ዋጋ ለወንጌል፣ ለክርስቶስ፣ ለቤተ ክርስቲያን ያሳያችሁት ፍቅር ልባችንን ነክቶናል ብለን ጥቂት፣ በጣም ጥቂት ስጦታ አዘጋጅተንላችኋል። እንግዲህ በእኛ አገልግሎት ያው የምናቀርባቸውን እንግዶችን surprise ማድረግ እንፈልጋለን። በጣም ትንሽ የሆነ ስጦታ ነው። ነገር ግን ይሄ ስጦታችን ለ global ለ ministry ው አይደለም። ይሄ ስጦታችን ለ NGO አይደለም። ይሄ ስጦታችን ለአንተና ለጄሲካ ነው። ለአንተና ለባለቤት ፍቅራችንን ለማሳየት፣ አክብሮታችንን ለማሳየት፣ እናንተ በቃ ተደሰቱበት፣ አብረናችሁ ነን፣ ከጎናችሁ ነን። ኢትዮጵያን ወክለን፣ የኢትዮጵያ አገልጋዮችን ወክለን ከዚህ በኋላ ከእናንተ ጎን ነን። ብዙዎች ደግሞ ከጎናችሁ መቆም እንደሚገባቸው ምልክት ይሆን ዘንድ ይህንን ስጦታ እናበረክታለን። በጣም ጥቂት ስጦታ ነው እንግዲህ በኪሴ ውስጥ ነው ያስቀመጥኩት። እዚህ የ15,000 ብር ስጦታ አለ። ለአንተና ለጄሲካ ነው ይሄ ስጦታ። አብረናችሁ መሆናችንን ፍቅራችንን ለማሳየት ነው። እንግዲህ may God bless you. This is so small surprise gift for us. You can call it surprise or you can call it gift, but we need to show you our love. We need to show you our respect for you and for your lovely wife, Jessica. God bless you.
Thank you.
Thank you so much.
Thank you.
Thank you.
ጊዜ ያስደንቀናል፣ ከጠበቅነው በላይ ይጎበኘናል፣ በሳቅ ይሞላናል ስጦታው ያስደስተናል፣ ይባርከናል፣ ያስገርመናል፣ ያስገርመናል፣ ያስገርመናል። God surprise us.
በስተመጨረሻ በጣም ጥቂት የሆነ የገንዘብ ስጦታ ይዘናል። ይሄን ደግሞ ያው በ surprise መልክ ለአንቺ ልናበረክትልሽ ነው። ይሄ ፍቅራችንን ለመግለጽ፣ ቤተ ክርስቲያንን፣ ቅዱሳንን፣ ያዘንሽባቸው ሰዎች ካሉ እነሱን ወክለን ይቅርታ መጠየቅ አለብሽ አንቺ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ተባረኪ።
ጊዜ ያስደንቀናል።
እንደ ክርስቲያን እንግዲህ ይባርካቸዋለሁ እኔ ደግሞ፣ ምክንያቱም እኛ እርስ በራሳችን መበራረክ አለብን። ሙሴ በተራራ ላይ ቆሞ በረከትን ነው በእስራኤል ሕዝብ ላይ ያወረደው እና እኛ ደግሞ በአባቶቻችን በረከት እኔም እባርካቸዋለሁ። የእስራኤል ቅዱስ እግዚአብሔር ከሰማይ ከአርያም ይባርካችሁ፣ በቅዱስ ቃሉ ይባርካችሁ፣ በሞገሱና በጸጋው ይባርካችሁ፣ በነገር ሁሉ ከእናንተ ጋር ይሁን። እኔም መታችሁ እንደጎበኛችሁ በሰማይ እግዚአብሔር አብ በሚመጣበት በመንግስቱ በልጁ መንግስት እግዚአብሔር እንዲያስባቸው በኢየሱስ ስም እኔ ጸለይኩላችሁ። እንዳትጎድሉ፣ ከጸጋው እንዳትጎድሉ፣ ከመንግስቱ እንዳትጎድሉ፣ አገልግላችሁ አላወቅኳችሁም ከመባል እንዲጠብቃችሁ በኢየሱስ ስም ለእናንተ ጸለይኩላችሁ። እውነት ወንድሞቼ እህቶቼ፣ እኔ የምለው እግዚአብሔር አንዳንድ ጊዜ ታምራት ማድረግ፣ ድንቅ መስራት፣ ብዙ ነገር ማድረግ በመንግስተ ሰማያት ዋስትና አይደለም። ኢየሱስ አላውቃችሁም ሊለን ይችላል። እግዚአብሔር በመንግስቱ አላውቃችሁም እንዳንባል እግዚአብሔር በመንግስቱ የምንበቃ ሰዎች እንዲያደርገን በኢየሱስ ክርስቶስም ለእያንዳንዳችን ጸለይኩኝ። አባታችን እግዚአብሔር ሆይ፣ እነዚህ ወገኖች ወደዚህ ቤት መጥቷል። እነሱ ደግሞ ወደዚህ ቤት እንደመጡ አንተ ደግሞ እግሮች ወደዚህ ቤት እንዲገቡ መንፈስ ቅዱስ በሚያስፈልጋቸው ሁሉ ከነሱ ጋር እንድትሆን እኔ ጸለይኩኝ። በነገር ሁሉ ተባረኩ በኢየሱስ ስም አሜን።
ጊዜ ያስደንቀናል።
በውጪም አገር ውስጥም ያላችሁ እህቶች ወንድሞቼ፣ ቤተ ክርስቲያኖቼ፣ ያዘናችሁብኝ ሰዎችም ካላችሁ ይቅርታ አድርጉልኝ። እናንተ ላይ አዝኜም ከሆነ እኔ ይቅር ብያችኋለሁ። ምክንያቱም ይቅር መባል የምችለው እናንተን ይቅር ስል ነው። እኔ ማናችሁም ላይ አላዘንኩም። ሁኔታዎች ናቸው እኔን እንዳታዩ ያደረጋችሁ። የእውነት ማናችሁም ላይ አላዘንኩም። ምናልባት ለምለም አዝናለች ብላችሁ ከቀራችሁ መታችሁ እዩኝ። እኔ እናንተ ናችሁ የምትናፍቁኝ። ከማንም እጅ ምንም ነገር አልጠብቅም። እኔ የምጠብቀው ፊታችሁ ነው የሚናፍቀኝ፣ ፍቅራችሁ ነው የሚናፍቀኝ፣ ፈገግታችሁ ነው የሚናፍቀኝና መታችሁ ብታዩን ደስ ይለኛል።
ጊዜ ያስደንቀናል። ስጦታው ያስደስተናል፣ ይባርከናል።
እንግዲህ እናታችንን እግዚአብሔር ይባርክ ማለት እፈልጋለሁ። በመቀጠል እንደው ለዚህ ቤት ቤቱን ተመልክቼ እኔ ምን እንስጥ ብዬ ሳስብ አሁን የሆነ እቃ ብናመጣ ራሱ ቤቱ ሊይዝልን አይችልም እና እግዚአብሔር ይህንን ቤት እንደሚቀይረው አምናለሁ። አሜን። እና ይህንን ቤት እንቀይረዋለን ማለት ነው። የመጀመሪያው እግዚአብሔር ይህንን ቤት ይቀይራል፣ እኔ አምናለሁ። ነገር ግን ለጊዜው ደግሞ የያዝነው የገንዘብ ስጦታ አለ። በጣም ጥቂት ስጦታ ነው። ከእርሱ አገልግሎት ጋር፣ ከጸጋውት ጋር፣ ካገለገሉት አገልግሎት ጋር የሚሄድ ምንም ነገር የለንም እኛ። ያንን የሚመጥን ስጦታ በምድር ላይ የለም። ያን የሚመጥን ስጦታ የክርስቶስ ደም ብቻ ነው። ስለዚህ በደሙ ያገኘነው ጸጋ አለ። በእርሱ የተጠቀምንበት ብዙ ትውልዶች የተገለገሉበት ጸጋ አለ። ያንን ባይመጥንም ግን አክብሮታችንን፣ ፍቅራችንን እና እግዚአብሔርና ይሄን ትውልድ አልረሳሁትም፣ እንዲህ አይነትን አባት አንረሳም ለማለት በጣም ጥቂት ስጦታ በእጄ ላይ ያለ ይሄ የ10,000 ብር ቼክ ነው። ከነገ ጀምሮ አውጥተው መጠቀም የሚችሉበት ነው። እግዚአብሔር ይባርኮት ማለት እፈልጋለሁ። ተባረኩ።
ጊዜ ያስደንቀናል።
እንግዲህ ተመልካቾቻችን ይሄ አሁን የምትመለከቱት ፓስተር ታደሰ እሸቴና አራት ልጆቻቸው ከነባለቤታቸው እዚህ ነበረ ሲኖሩ የቆዩት ለረጅም ጊዜ። አሁን ደግሞ ያው ባለፈው ጊዜ ላይ እንዳሳየናችሁ እግዚአብሔር ረድቶን ወደ ተሻለ ቤት ውስጥ ገብተው እዛ በጣም እየኖሩ ነው ያሉት። ጥሩ ኑሮ እየኖሩ ነው። እግዚአብሔር ይባረክ ለዚህ ሁሉ። ይሄንን ደግሞ አሁን የምታዩትም በፊት ይኖሩበት የነበረውን ቤት በቢሮነት ደረጃ እንዲገለገሉበት ሁሉ ነገር ተስተካክሎላቸዋል። አሁን እኛ ደግሞ ዛሬ ይዘን የመጣነው የቢሮ እቃ አለ እና ያን የቢሮ እቃ ደግሞ እናስገባለን። እንግዲህ መልካም ቆይታ ተከታተሉት።
ጊዜ ያስደንቀናል። ከጠበቅነው በላይ ይጎበኘናል።
እንግዲህ ተመልካቾቻችን አሁን እንደምታዩት ቢሮውን በተወሰነ መልኩ አስተካክለን ጨርሰናል።
ጊዜ ያስደንቀናል።
እንግዲህ በዚህ በሐዋሳ ከተማ ኑና ጥቂት ረፉ በሚለው በጌታ ቃል ምክንያት ነው እዚህ የመጣነው። የበዓል የ surprise ዝግጅታችን እዚህ ነበር ያከናወንነው። በጣም መልካም ቆይታ ከአገልጋዮቻችን ጋር አድርገናል። ታዲያ ከማጠናቀቃችን በፊት እዚህ እነ ፓስተር ታደሰ ያረፉበት ክፍል ላይ መተን እንደው ጥቂት ስጦታ ለበዓል ደግሞ ልናበረክትላቸው ወደናል።
ጊዜ ያስደንቀናል።
ጌታ ይባርከዎት። በጣም ነው የምናመሰግነው። እግዚአብሔር ይባርክልን። አሜን አሜን። እና ከመጨረሳችን በፊት ደግሞ ለበዓል ደግሞ ያው ባዶ እጃችንን ከሐዋሳ እንዳንመለስ፣ ብርድ ልብስ ብቻ ይዘው እንዳይመለሱ ያዘጋጀነው ስጦታ አለ። እሱም ምንድነው? ጥቂት የገንዘብ ስጦታ አለ እዚህ 4000 ብር ለበዓል ደግሞ ይህንን እንዲጠቀሙ አበርክተናል። እግዚአብሔር አብዝቶ ይባርክልን። ተባረኩ።
ጊዜ ያስደንቀናል።
እግዚአብሔር ይባርካችሁ። እንደው በእጄ ላይ የያዝኩት የኛ አገልግሎት እንግዲህ አባቶችን ያገለገሉትን እውቅና የምንሰጥበት ጥቂት ነገር ይዘናል። ይህንን ከፍቅር ከአክብሮት ጋር፣ በውስጣችሁ የተቀመጠውን ጸጋ ከማክበር ጋር፣ ላላችሁና ላገለገላችሁት አገልግሎት ዋጋ የሚመጥን ባይሆንም ፍቅራችንን ለመግለጽ ግን ይህንን 10,000 ብር ስጦታ እናበረክታለን። እግዚአብሔር አብዝቶ ይባርካችሁ። ይኸው ተባረኩ። እሺ፣ እሺ፣ እሺ ማማ፣ እሺ። አሜን፣ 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 አሜን። ዛሬ የመሸጋገሪያ ጊዜያችን ስለሆነ፣ ወደ ሌላኛው ምዕራፍ የምንሄድበት የቅምሻ ፕሮግራማችን ስለሆነ የተወሰነ ነው ቀንጨብ ቀንጨብ እያደረግን ያቀረብንላችሁ። በሚቀጥለው season ላይ ደግሞ በጣም በርካታ የሆኑ ጠንከር ያሉ ነገሮችን ለማድረግ አስበናልና ከጎናችን እንድትቆሙ እናበረታታችኋለን። በተለይም ደግሞ ከፊት ለፊታችን ባለው season ኣችን ላይ የራሳችን የሆነ ካሜራ እንዲኖረን እንፈልጋለን። 5D ካሜራ ሁለት መግዛት እንፈልጋለን እና በዚህ አብራችሁ መቆም የምትፈልጉ፣ የሚያስፈልገን 5D ካሜራ ነው። እንግዲህ ለዛ የሚሆን እገዛችሁን እንድትሰጡን፣ ምክንያቱም ለኪራይ የምንከፍለው ወጪ ይሄ ነው የሚባል አይደለም እና ስለዚህ የራሳችን ቢኖረን እንደ ገቢ means ም ነው ለኛ የሚሆነን። በርካታ ነገሮችን በቀላሉ ለመቅረጽ ስለምንችል ካሜራ ለመግዛት በምናደርገው ጉዞ ላይ አብራችሁን እንድትቆሙ፣ የበኩላችሁን እንድታደርጉ አደራ እንላችኋለን፣ እናሳስባችኋለን። በ screen ኑ ላይ በምታዩት የስልክ አድራሻ እየደወላችሁ ለካሜራው መግዣ የሚሆን ገንዘብ መስጠት እፈልጋለሁ የምትሉ ሰዎች አሁኑኑ እንድትደውሉልን እናበረታታችኋለን። በሀገር ውስጥም ከሀገር ውጭም ያላችሁ በዚህ የካሜራ መግዛት እቅዳችን ላይ አብራችሁን ከጎናችን መቆም የምትፈልጉ፣ ውጪ ደግሞ የምትገኙ ከኢትዮጵያ ውጭ ያላችሁ እቃውንም በመስጠት አብራችሁን እንድትቆሙ እናበረታታችኋለን። በዚህ ስራ ላይ ቀኝ እጃችሁን እንድትዘረጉልን፣ ከጎናችን እንድትቆሙ ይህን የከበረ ጥሪ እናቀርብላችኋለን።
ጊዜ ያስደንቀናል።
እንግዲህ ተመልካቾቻችን፣ በዛሬው የ surprise ቅምሻ ፕሮግራማችን እነዚህን የተለያዩ ፕሮግራሞችን ይዘንላችሁ ወደ እናንተ ቀርበን ነበረ። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።